በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጻዕዳ አምባ ቅድስት ሥላሴ ገዳም በተፈጥሮ አቀማመጡ እጅግ አስደናቂ ጻዕዳ አምባ ቅድስት ሥላሴ ገዳምን የመሰረቱ ጻድቁ አቡነ ሰይፈ ሚካኤል ናቸው። አቡነ ሰይፈ ሚካኤል በ1669 ዓመተ ምህረት የገደሙት ይህ እጅግ ድንቅ የሆነ ገዳም ጻዕዳ አምባ ቅድስት ሥላሴ ከኤርትራ በአሳምባ ዞን ከከረን 25 ኪሎ ሜትር ርቆ በደቡባዊ ምዕራብ ከባሕር ወለል በላይ 2500 ሜትር ከፍታ ላይ ይገኛል። ወደዚህ ድንቅ ገዳም የሚደርሰው መንገድ ዳገትና ቁልቁለት የበዛበት አስቸጋሪ ከመሆኑ የተነሳ ብርቱ ትዕግስትና መንፈሳዊ ጽናት ይጠይቃል። ወደ ገዳሙ ለመድረስ ከረን ከተባለው ከተማ በደቡባዊ ምዕራብ በኩል ወንዞችና ግራ ሸንተሮችን ለረጅም ሰዓታት ማቋረጥ ያስፈልጋል። ከዚያም ድንጃ ወርቅ በተባለ ገዳም እግር ስር በሚገኘው ረጅም ተራራ ከተደረሰ በኋላ ከጅንጋ ወርቅ በጣም አስቸጋሪና ረጅም ዝግዛግ የእግር ጉዞ ያስኬዳል። ከዚያም ማዶናዊ ከተባለው ቦታ ይደርሳል። ትርጓሜውም በርቀት የሚታይ ማለት ነው። ከማዕዶናዊ ወደ ገዳሙ የምታስገባውና ብቸኛዋ ይህች ግራና በቀኝ በእጅግ የምታስፈራው በጭንቅ የሚሻገሯት አስፈሪ ገደል ጸናፌ ጽልመት ተብላ ትጠራለች። ይችን እጅግ አስፈራጊ ለመሻገር ሆነ ለማለፍ አስፈሪ የሆነችውን ገደላማ መንገድ ለብዙ ጊዜ የተመላለሱት አገልጋዮች ግን ከባድ ዕቃ በመሸከም ይዘው ቢሆን ያለምንም ፍርሃት ይሻገሯታል። በጭንቅ የሚሻገሯት ይችን አስጨናቂ ገደል ከታለፈ በኋላ ቀጥሎ መንገደ ሰማይ የሚባል ወደ ገዳሙ የሚያስገባ ዝግዛግ መንገድ አለ። አቡነ ሰይፈ ሚካኤልን ወደዚህ ድንቅ ገዳም እየመራ ይዟቸው የገባው የታዘዘ መልአክ ነው። ወደ ገዳሙ ቅጥር ውስጥ ከተገባ በኋላ እጹብ ድንቅ የሆነ ልዩና መንፈሳዊ ሐሴትን የሚሞሉ በርካታ ታምራት የተፈጸመባቸውና ነገሮችን መመልከት ይቻላል። ታምራቶቹም ድሮ እንዲህ ነበር፣ እንደዛ ተደረገ ተብሎ በቃል ብቻ የሚነገር ሳይሆን አሁንም ድረስ አብይን ወይም በዓይን የሚታዩ ናቸው። ለምሳሌ ገዳሙ አጠገብ የሚገኙ ዛፎች ብዙ ዕድሜ ከማስቆጠራቸው የተነሳ በንፋስ ኃይል ሲወድቁ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። አባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንኳን ለአጋዕዝተ ዓለም ሥላሴ በሰላም በፍቅር አደረሳችሁ። የሥላሴ ቸርነት ሁላችንን ይጠብቀን። እንግዲህ ሁሌ የምንኖረው በእግዚአብሔር ቸርነት፣ በድንግል ማርያም እናትነት፣ በመላእክት ጥበቃ፣ በቅዱሳን ቃል ኪዳን ስለሆነ መንፈሳዊ ልጆች እግዚአብሔር በቸርነት ሁላችን ይባርክን። ዛሬ አስተማሪው እግዚአብሔር ነው፣ አናጋሪው መንፈስ ቅዱስ ነው። በእኔ በባሪያው በአገልጋዩ ላይ እግዚአብሔር ሁላችን ያስተምረናል። መንፈሳዊ ልጆች ከሚቀበል ይልቅ የሚሰጥ እሱ ብፁዕ ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ዛሬ ስለ መስጠት እግዚአብሔር ያስተምረናል። መንፈሳዊ ልጆች ስለ መስጠት፣ በመስጠት አባቶቻችን ቅዱሳን ቤተክርስቲያን ለዘላለም ስማቸውን ታነሳለች። አንዱ የመንግስተ ሰማያት መሸጋገሪያው ድልድዩ መስጠት ነው። መንፈሳዊ ልጆች መስጠት።
የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ከመስዋዕት ይልቅ ምጽዋትን እሻለሁ ብሏል። ከሚቀበል ይልቅ የሚሰጥ እሱ ብፁዕ ነው። አብርሃም አባታችን አብርሃም አብርሃም እያለን ዛሬም አባቶች 24 ሰዓት ቅድስት ቤተ ክርስቲያን አብርሃም አባታችን የምታነሳው በመስጠት ነው። አብርሃም ደግ ነው። አብርሃም አማኝ ነው። አብርሃም በእምነቱ አብርሃም አብርሃም ጻ እምብሔርከ ወተፈለጥ እምአዝማዲከ፣ አብርሃም ሆይ አለው የእግዚአብሔር ቃል፣ ከዘመዶችህ ተለይተህ እኔ ወደ ማሳይህ ተራራ ውጣ ነው ያለው። አብርሃም በእምነት ወጥቷል። አብርሃም ደግ ስለሆነ ከደግነቱ ብዛት እንግዳ ሳይመጣ ካልመጣ ቤቱ ላይ ማዕድ አቅርቦ አይመገብም ነበር። የሰይጣንን ሐሰተኛነት፣ የአብርሃምን ደግነት፣ የአብርሃምን ሰው ወዳጅነት ለመመስከር አጋዕዝተ ዓለም ሥላሴ ወደ አብርሃም ቤት ገብተው የአብርሃምን ሕይወት ባርከዋል። ይስሐቅም እንዲወለድ የሳራም ማኅፀን እንዲለመልም አድርገዋል። ዛሬ እኛ አባቶች የአብርሃም ቤት ያድርግላችሁ እያለን እንመርቃለን። ቅድስት ቤተ ክርስቲያን የአብርሃምን ሕይወት ይስጣችሁ እያለች ልጆቿን ትባርካለች፣ ታመሰግናለች። መንፈሳዊ ልጆች እና ትልቁ ወደ መንግስተ ሰማያት የምንሸጋገርበት ድልድዩ በሩ መስጠት ነው ማለት ነው። ለዚህ እኮ ነው ከሚቀበል ይልቅ የሚሰጥ እሱ ብፁዕ ነው፣ እሱ የተባረከ ነው። እግዚአብሔር ካደረገለት ላይ ከፍሎ የሚያደርግ፣ እግዚአብሔር ከሰጠው ላይ ከፍሎ የሚሰጥ፣ ቤተ መቅደሱን የሚያሰራ፣ የተቸገረውን የሚረዳ፣ የተጠማውን የሚያጠጣ፣ የታረዘውን የሚያለብስ እሱ ብፁዕ ነው፣ እሱ ብሩክ ነው ይለናል ነቢየ እግዚአብሔር ዳዊት። እንደ መስጠት ያለ ጸጋ የለም። መንፈሳዊ ልጆች እግዚአብሔር ይህንን በረከት ለሁላችን ያድለን። መስጠት ደግሞ ከማግኘት አይደለም ከመባረክ ነው። እግዚአብሔር የእኛን ሕይወት ሲባርከው ነው። መንፈሳዊ ልጆች ብዙ ሰዎች እኮ ሀብት አላቸው፣ ግን መብላት አልቻሉም፣ በበሽታ ተይዘዋል። የሁለት ዓለም ስደተኛ ናቸው። በእውነት ለዘመድ አይሰጡ፣ ለተቸገረ አይሰጡ፣ ቤተ መቅደሱን አያሰሩ፣ ገዳማትን አይረዱ፣ እንዳይበሉ ደግሞ በበሽታ ተይዘዋል። እነዚህ ሰዎች የሁለት ዓለም ስደተኛ ናቸው ማለት ነው። መንፈሳዊ ልጆች እግዚአብሔር በዓለም ውስጥ ያሉ ክርስቲያኖችን ከዚህ መከራ ይሰውራቸው። መንፈሳዊ ልጆች ከሚቀበል ይልቅ የሚሰጥ እሱ ብፁዕ ነው። መስጠት ምን ያህል ዋጋ እንዳለው መንፈሳዊ ልጆች። ለዚህ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ዳግም ለፍርድ ሲመጣ ብራብ አላበላችሁኝም ይለናል። እንዴ ክርስቶስ ተርቦ መጥቶን ነው ወይ? አይደለም። በእግዚአብሔር ስም የተራበውን ስናበላ የተጠማውን ስናጠጣ እንባረካለን፣ የሰማይ ቤታችን እንሰራለን ማለት ነው። ብታረዝ አላለበሳችሁኝም ይለናል። በእውነት በዚህ ምድር ክርስቶስ ልብስ አጥቶ መጥቶ ወይ ነውን ወይ? አይደለም። የተቸገረውን ስናለብስ፣ ምስኪኑን ድሃ ስንንከባከብ እግዚአብሔር የሰማይ ቤታችን ይሰራልናል ማለት ነው። መንፈሳዊ ልጆች እንግዳ ብሆን እንግዳ ሁኜ ብመጣ አልተቀበላችሁኝም ይላል። በእግዚአብሔር ስም ድሃዎችን እንቀበላለን። በእናቱ በድንግል ማርያም ስም ድሃዎችን እናስደስታለን። ቤተ መቅደሱን እናነጻለን። ከዚህ የበለጠ ይሄ ነው ትልቁ የክርስቲያኖች መንግስተ ሰማያት የምንሸጋገርበት ድልድይ በር ይህ ነው። መንፈሳዊ ልጆች እናንተ እግዚአብሔር ስለባረካችሁ እኮ ነው። በስደት ሆናችሁ እንዴ ቤተ መቅደስ ማሰራት ቀላል ነገር መሰላችሁ? ትልቅ ነገር ነው። ይሄ እኮ በአምደ ወርቁ የሚጻፍ ነገር ነው። መንፈሳዊ ልጆች ሌቦች በማይሰርቁት፣ ወንበዴዎች በማይዘርፉት፣ ነቀዝ በማይበለው በሰማይ ቤት እኮ ነው እያከማቻችሁ ያላችሁ መንፈሳዊ ልጆች። እግዚአብሔር በረከትን ያድላችሁ። መስጠት ምን ያህል ያስደስታል። አባቶቻችን ቅዱሳን በመስጠት ነው የዚህን ዓለም ፈተና ድል የነሱት። ብዙ ቅዱሳኖች አሉ። ብዙ ቅዱሳኖች ዛሬም አሉ ኢትዮጵያ ውስጥ የምናያቸው በመድኃኔዓለም ስም፣ በእናቱ በድንግል ማርያም ስም፣ በጻድቃን በሰማዕታት በመላእክት ስም ዛሬ ዳስ ሰርተው ሁሌም ድሃዎችን የሚያበሉ አሉ። ቤተ መቅደስን የሚያሰሩ አሉ። ቅዱስ ሥጋውና ክቡር ደሙ የሚፈተትበትን ከእግዚአብሔር ጋር የሰው ልጆች እኛ የምንታረቅበትን ቤተ መቅደስ የሚሰሩ አሉ። ይሄ መባረክ ነው በእውነት። በዚህ ነው፣ በእንዲህ አይነት ጸጋ ነው ሰው መቅናት ያለበት መንፈሳዊ ልጆች። እና እግዚአብሔር ካደረገለት ላይ ከፍሎ የሚያደርግ፣ እግዚአብሔር ከሰጠው ላይ ከፍሎ የሚሰጥ እሱ ብፁዕ ነው፣ እሱ የተባረከ ነው፣ እሱ ምስጉን ነው ይለናል። እግዚአብሔር ከሰጠን ላይ ሰጥተን የሰማይ ቤታችን እንድንሰራ እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች፣ ዛሬ ብዙዎች ዓለም ባመጣው ኃጢአት ጊዜ በወለደው ሃይማኖት ከክርስቶስ ፍቅር ተለይተዋል። በእውነት ገንዘብን እኮ ካወቅንበት መንግስተ ሰማያት እንገባበታለን። የመንግስተ ሰማያት መሸጋገሪያ ድልድይ ይሆነናል። መጽሐፍ ቅዱስ ገንዘብ እኮ እንደሚያስፈልገን ይነግረናል። ሃይማኖተ አበው ከቤተ ክርስቲያኒቱ አንዱ ትልቅ መጽሐፍ ይነግረናል እኮ እንደሚያስፈልግ። ነገር ግን ገንዘብን መግዛት ነው ያለብን እንጂ ገንዘብ ከገዛን ነው ኃጢአት የሚሆነው። ገንዘብ ከገዛን ትልቁ ኃጢአት የሚሆነው ምንድነው? ሃይማኖታችንን እንቀይራለን። ከክርስቶስ ፍቅር ሰዎች ይለያሉ። ገንዘብን ቀጥቅጠን እንድንገዛው ነው መጽሐፍ ቅዱስ የሚያስተምረን። በገንዘባችን እናንተ ለፍታችሁ ወጣችሁ ደክማችሁ ባገኛችሁት እግዚአብሔር እስከሰጣችሁ ዕድሜ ላይ የራሳችሁን ሕይወት ትኖራላችሁ። የእግዚአብሔር የሆነውን ደግሞ ለእግዚአብሔር ትሰጣላችሁ። ቤተ መቅደሱን ታሰራላችሁ። የተቸገረውን ድሃ ታበላላችሁ። ይህን ካደረጋችሁ መንግስተ ሰማያት በሩ ክፍት ነው። መንፈሳዊ ልጆች እግዚአብሔር ሁሌም በቸርነቱ ይጠብቃል። ስጡ አድርጉ ስንል በረከት እንድታገኙ ነው። የሰማይ ቤታችን የጋራ ቤታችን እንድንሰራ ነው። መንፈሳዊ ልጆች እኛ አባቶች ጊዜን መስዋዕት አድርጎ ልጆችን ማስተማር ውዴታ ሳይሆን ግዴታ አለብን። ጴጥሮስ ሆይ በጎችን ጠብቅ የተባለ በጎች ይበተናሉ ካልተጠበቁ እኮ የሰው አዝመራ ይበላሉ እኮ። በጎች ምዕመናን ናቸው፣ ጠባቂዎች ደግሞ አባቶች ናቸው። ንስሐ እንዲገቡ፣ የጽድቅ ስራ እንዲሰሩ፣ አስራት በኩራት እንዲያወጡ አባቶች ካላስተማሩ ይጠየቃሉ። አስተምረው በጎች ዝም ካሉ ደግሞ በጎች ራሳቸው ይጠየቃሉ። አባቶች ካልጠበቅናቸው ደግሞ ተኩላ ይበላቸዋል ማለት። ተኩላ ማለት መናፍቃን ይነጥቋቸዋል ማለት ነው መንፈሳዊ ልጆች። ስለዚህ የአባቶች ድርሻ ልጆችን መጠበቅ ነው መንፈሳዊ። አቤልና ቃኤል ሁለቶችም መስዋዕት ሲያቀርቡ ደክመዋል። አንድ አይነት ድካም ነው የደከሙ። አቤልም ደክመዋል፣ ቃኤልም ደክመዋል። ነገር ግን እግዚአብሔር ወነጸረ እግዚአብሔር ላይ ለአቤል ወላይ ለመስዋዕቱ፣ እግዚአብሔር ወደ አቤል መስዋዕት አየ ይላል። ለምንድን ነው የአቤልን መስዋዕት እግዚአብሔር የተቀበለ? ለምንድን ነው የአቤልን ምጽዋት እግዚአብሔር የተቀበለ ካለን በቅንነት ነው፣ በደግነት ነው፣ በታማኝነት ነው አቤል ያደረገው። ስለዚህ ምጽዋት ስታደርጉ ስትሰጡ እያንዳንዷ ጥንቃቄ በተሞላባት መልኩ መሆን አለበት ማለት ነው። ለምን እናንተ የደከማችሁበት፣ እናንተ የወጣችሁበት፣ እናንተ የወረዳችሁበት ለዓላማ መዋል ስላለበት ማለት ነው። መንፈሳዊ ልጆች ዛሬ ብዙ ሰዎች አሉ ሳይመነኩሱ መነኩሴ ነን የሚሉ፣ ካህን ሳይሆኑ ካህን ነን የሚሉ፣ መምህራን ሳይሆኑ መምህር ነን የሚሉ፣ በቤተ ክርስቲያኒቱ ስም የሚያጭበረብሩም ስለማይጠፉ ማለት ነው። ለዚህ ነው መጽሐፍ ቅዱስ አንዳንዴም ጠርጥር አይጠፋምና ከገንፎ ስንጥር ይለናል መንፈሳዊ ልጆች። ስለዚህ መንፈሳዊ ይህንን ድምጽ የምትሰሙ ሁሉ ከሚቀበል ይልቅ የሚሰጥ እሱ ብፁዕ ነው። ብትሰጡ የራሳችሁን ቤት ነው የምትሰሩት። ብናደርግ የመንግስተ ሰማያትን በር የሚሆነውን በር ነው የምንከፍት። ብናደርግ በመንግስተ ሰማያት መልካም ስራችን ድካማችን ይቆየናል ማለት ነው። መንፈሳዊ ልጆች ኑ የባታ ማርያምን የድንግል ማርያምን ቤተ መቅደስ የቅድስት አርሴማን ቤተ መቅደስ እንስራ በጋራ። 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው። መንፈሳዊ ልጆች አጋዕዝተ ዓለም ሥላሴ የዛሬ ወር የዛሬ ዓመት በሰላም በፍቅር ያደርሱን። እግዚአብሔር ይባርካችሁ። እውቀት ባለ እውቀት የሰራችሁት የማይሰራ ኃጢአት እግዚአብሔር ይፍታ። መንፈሳዊ ልጆች
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቴድረር ቅዱስ ዮሐንስ።
ኤርትራ ውስጥ የሚገኘውን ከስር በፎቶ የምታዩትን ቴድረር ቅዱስ ዮሐንስ ዋሻውን ፈልፍሎ ሶስት ታላላቅ ድንጋዮችን ከውስጡ በማውጣት ፍልፍል ዋሻ ቤተ መቅደሱን ያነጸው ራሱ መጥምቀ መለኮት ቅዱስ ዮሐንስ እንደሆነ በገዳሙ ያሉ አባቶች ነግረውናል። መጥምቁ ዮሐንስ ከዛሬ 1500 ዓመት በፊት ዋሻውን ፈልፍሎ ስላነጸው መሰረቱ ምንም ሳይዛነፍ 180 ዲግሪ እንደሆነና ይህንን ገዳም ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ በድርሳኑ እንደጠቀሰው አባቶች ይነግሩናል፣ ያስተምሩናል። መጥምቁ ዮሐንስ በዚህ ቅዱስ ቦታ ላይ በንስር እየተመሰለ በመገለጥ ወደ ቤተ መቅደሱ እየገባ ይወጣል። ይኸውም አስገራሚ ክስተት እኛ ወደዚህ ታላቅ ገዳም ከመሄዳችን ከ2 ቀን በፊት ተከስቶ እንደነበረ አባቶች ነግረውናል። እንዲት ሴት ባጋንንት እስራት ተይዛ ሳለ ቤተሰቦቿ ወደዚህ ገዳም አምጥተው የእግዚአብሔር ቸርነትና የመጥምቁን ረዳትነት ተስፋ አድርገው ለ8 ቀናት ያህል በሰንሰለት አስረው አስቀመጧት። ከዚህም በኋላ መጥምቀ መለኮት ቅዱስ ዮሐንስ በመጨረሻዎቹ 3 ተከታታይ ቀናት ከቤተ መቅደስ ውስጥ በንስር ተመስሎ እየመጣ በሴቲቱ ራስ ላይ ይዞር ነበር። የነገሩን የገዳሙ አባቶች ናቸው። እነርሱም በራሷ ላይ ሲዞር አምደ ብርሃን ሲወርድ ይታይ ነበር። በሦስተኛው ቀን ያች በጽኑ አጋንንት በሽታ ታማ የነበረች ሴት ድና ፍጹም ጤነኛ ሆነች። ይህም ታምር የተፈጸመው በአጋጣሚኛ እግዚአብሔር ፈቅዶልን ገዳሙን ለመሳለም ለማክበር ከመምጣታችን ከ2 ቀን በፊት ነው። በዚህ ታላቅ ገዳም ውስጥ የሚታየው ሌላ አስገራሚ ነገር ቤተ መቅደሱ ውስጥ ያሉት አስገራሚ ቅዱሳት ስላት የተሳሉ አንድ አይነት ስዑር አላቸው በመሆናቸው ነው። ስላቱም ሲስሉ ሰይጣን እየመጣ ስላቱን እንዳይሳሉ ይፈታተናቸው ነበር። እርሳቸውም ወደ እግዚአብሔር ጸልየው በስመ ሥላሴ ሰይጣኑን ገዝተው አቁመው ስላቶቹን ስለው ጨረሱ። ሲጨርሱም ያንን ይፈትናቸው የነበረውን ሰይጣን መልኩን ስለው አስቀመጡት። ገዝተውት እያለ አባ የሳሉት ያ የሰይጣን የጠቆረ ስዕል ዛሬም በቤተ መቅደስ ውስጥ አለ። በሚያስደንቅ ሁኔታ አይነ ስውሩ አባት የሳሏቸው እነዚያ ቤተ መቅደሱን የሞሉት ቅዱሳን ስላቶችም ድንቅና ላይን የሚማርኩ ከመሆናቸውም በላይ መሰረታዊ ታሪካቸውን የሚገልጹ ሆነው መሳላቸው ይበልጥ ያስገርማል። የጌታችንና የእመቤታችንን ታሪክ፣ የራሱን የመጥምቁ ዮሐንስን ታሪክና የሐዋርያትን የሰማዕታትን ገድል በሚገልጽ ሁኔታ ተስለው ይታያሉ። ለምሳሌ እኒያ ታምረኛ አባት የመጥምቁን ስዕል ከታች በሚታየው መልኩ ስለውታል። በእግዚአብሔር ድንቅ ቸርነት በዓይነ ስውር አባት የተሳለው ይህ ስዕል ታሪኩ ምን እንደሆነ እንረዳው ዘንድ ገድሉን እንመልከት። የመጥምቁ ዮሐንስ አንገት ከተቆረጠች በኋላ ለ15 ዓመት በአየር እየበረረች ስታስተምር ኑራ ሚያዝያ 15 አረፈች። ከዚያም በፊት በአየር ውስጥ እየበረረች 15 ዓመት ስታስተምር ከኖረች በኋላ ጥቅምት 30 ቀን በአረቢያ ምድር በግልጽ ትታያለች። ይኸውም የሆነው እንዲሁ ነው። የሄሮድያዳ ልጅ እርጉም የሆነ ንጉሥ ሄሮድስን በዘፈኗ በጣም አድርጋ ስላስደሰተችው እርሱም በተራው ሊያስደስታት ፈለገና እስከ መንግሥቱ እኩሌታ ድረስም ቢሆን የለመነችውን ይሰጣት ዘንድ በሕዝቦቿና በመኳንንቱ ፊት እንዳይክዳት በጽኑ ቃል ኪዳን ማለላት። እርሱም አስቀድሞ የፈለግሽውን ጠይቂኝ፣ የመንግሥቴንም እኩሌታ ቢሆን እሰጥሻለሁ፣ ምን ላድርግልሽ አላት። ይህን እያለ ባታለላት ጊዜ እርሷም በእናቷ ምክር የዮሐንስን አንገት ቆርጦ ይሰጣት ዘንድ ለመነችው። ንጉሡም ስለመሐላው የዮሐንስን አንገት እንድትቆረጥ አደረገ። በመጀመሪያም የሄሮድስ ወታደሮች ሰይፍ ይዘው የዮሐንስን አንገት ይቆርጡ ዘንድ ወደ ወህኒ ቤት ሲሄዱ ቅዱስ ዮሐንስም የሄሮድስ ጭፍሮች ሊገድሉት እንደመጡ በመንፈስ ቅዱስ ጸጋ ስላወቀ ከጨለማው ቤት ውስጥ አንገቱን በመስኮት አውጥቶ እንደሚመቻቸው አድርጎ ጠበቃቸው። የንጉሡም ጭፍሮች ከሰየፉት በኋላ የመጥምቁን ራስ በወጭት አድርገው ለንጉሣቸው ሄሮድስ ሰጡት። ሄሮድስም ለሄሮዳዳ ልጅ ሰጣት። የመጥምቁ ዮሐንስ ራስ ግን በወጭት ላይ ሆና ሕዝቦቹንና የመንግሥቱ ታላላቅ ሰዎች እየሰሟት በየመኳንንቱ ፊት ንጉሥ ሄሮድስን የወንድምህን የፊልጶስን ሚስት ማግባት አይገባህም እያለች መጀመሪያ ትዘልፈው እንደነበረ ሁሉ አሁንም ትዘልፈው። መዓዛዋም እጅግ ደስ የሚያሰኝ ነበር። ዓይኖቹም እንደ ፀሐይ ያበሩ ነበር። የሄሮዳዳም ልጅ የመጥምቁን ራስ ወስዳ ለእናቷ ልትሰጣት ስትል ዓይኖቹ እንደ ፀሐይ ሲያበሩ ብታየው ንጉሡን አትፈራውምን? በማለት ተቆጣች። በመቀጠልም እነዚህን ዓይኖቹን በወስፌ እያወጣሁ እጥላቸዋለሁ፣ ምላሱንም ደግሞ እንዳይገስጸኝ ቆርጬ እጥላቸዋለሁ በማለት ፊቱን በጥፊ ለመምታት እጇን ስታነሳ ያን ጊዜ የዮሐንስ ራስ ክንፍ አውጥታ በረረች። በአየር ላይ ሳለችም ዳግመኛ የተረገመች የሄሮዳዳ የባልሽን ወንድም ሄሮድስን ማግባት አይገባሽም፣ ቀድሞ የምዘልፍሽ አሁንም የምዘልፍሽ እኔ ነኝ እያለ የዮሐንስ ራስ የቤቱን ጣሪያ ሰንጥቃ እንደ ንስር በአየር በራ ሄደች። ከዚህም በኋላ ለጥፊ የተዘረጋችው የሄሮዳዳ እጆቿ ከትከሻዋ እየተቆረጠ መሬት ላይ ወደቁ። እውነቱንም መሬት አፏን ከፍታ ዋጠቻት። ዘፋኟ ልጇም አብዳ የቤተ መንግሥቱን ዕቃ ሁሉ መሰባበር ጀመረች። የንጉሡም አንዱ ጭፍራም የሄሮዳዳን በእሳት እንደተጠበሰበሰ የግንድ እሳት የመሰለና የጠቆረ እጇን አምጥቶ ለሄሮድስ ሰጠውና የሆነውን ነገረው። ንጉሡም ነገሩ እውነት መሆኑን ሂዶ ባየ ጊዜ በኀፍረት እጅግ ተሸማቀቀ። ዘፍና በማስደሰት ንጉሡን የዮሐንስን ራስ እንዲያስቆርጠው ያደረገችው የሄሮዳዳ ሴት ልጅም አብዳ በቤተ መንግሥቱ ስትዝለፈለፍ አገኛት። ሄሮድስም መኳንንቶቹን በቤተ መንግሥቱ የተደረገውን ይህንን ነገር ለማንም አትንገሩ ብሎ አማላቸው። ነገር ግን ያበጀው የሄሮዳዳ ያበደችው የሄሮዳዳ ሴት ልጅ ራሷ ሂዳ ሄሮድስን የወንድምህን የፊልጶስን ሚስት ማግባት ፈጽሞ አይገባህም እያለች በመኳንንቶቹ ፊት ገሰጸችው። ንጉሡም ሄሮድስም ይህንን ቃል ከእርሷ በሰማ ጊዜ እጅግ ተናደደና ቀድሞ ያልሆነ ሥራ ታሰሪ በኋላም ደግሞ የሚስጥር ታወጣ ንሳ በሰይፍ ቁረጣት ብሎ አንገቷን በሰይፍ አስቆረጣት። ስጋዋንም አሳ አንባሪ ተቀብሎ ዋጣት። ሄሮድስም የወንድሙን ሚስት ሳያገባ አስቀድሞ አግብቷት የነበረችውን ሚስቱን በግፍ አባሯትም ነበር። እርሷም ይህንን ሄሮድስ ያደረሰባትን ግፍ ለአባቷ ብትነግረው አባቷ አርጣ ብዙ ጦር ሰብስቦ ወጥቶ ምድረ ገሊላን በኃይል አፈራረሳት። የበላዩ ንጉሥ ቄሳርም የገሊላን መስፈርትና መውደም ሲሰማ ምክንያቱን ቢጠይቅ ሄሮድስ ባደረገው ግፍ ምክንያት መሆኑን ነገሩት። ቄሳርም ሄሮድስን ከስልጣኑ ሽሮ አጋዘውና በወህኒ ቤት ጣለው። ሄሮድስም በወህኒ ቤት ሳለ አብዶ ራሱን ስቶ የገዛ አካሉን እየነጨ እየበላ በልቶ ፈንድቶ ተልቶ ሸቶ እጅግ ክፉ አሟሟት ሞተ። የኃጢአት መጨረሻው ይህ ነውና። የቅዱስ ዮሐንስ ራስ ካስቆረጡ በኋላ ሦስቱም የደረሰባቸውን ተመልከቱ። በሥጋውም በነፍሱም ጽኑ ቅጣት አገኛቸው። ቅዱስ ዮሐንስ ግን በምድርም በመንግሥተ ሰማያትም ለዘላለም ከብሮ ይኖራል። የተቀደሰች ራሱም በሰማይ ላይ እየበረረች ወደ ደብረ ዘይት ሄደች። ጌታችንም በደብረ ዘይት ወንጌልን እያስተማረ ሳለ ወደ እርሱ ሄደችና ከእግሩ በታች ወድቃ ሰገደች። ጌታችንም የዮሐንስን ራስ በእጆቹ አቅፎ ይዞ በመለኮት አፉ አክብሮ ሳማት። እመቤታችንም የዮሐንስን ራስ በጌታችን እጅ ላይ ሆኖ ባየች ጊዜ በሐዘን እጅግ አምርራ አለቀሰች። ጌታችንም ቅድስት እናቱን ካረጋጋት በኋላ ክብርት እናቴ ሆይ አታልቅሽ፣ እነሆ ዮሐንስ ሙቶ እንዳየሽው እኔም ደግሞ እሞታለሁኝ እገደላለሁኝ። ነገር ግን የእኔ ሞት እንደ ዮሐንስ አንገቴን በሰይፍ ተቆርጬ አይደለምና እጅና እግሬን በእብረት ተቸንክሬ በመስቀል ላይ ተሰቅዬ ነው። ቀኝ ጎኔንም በጦር እወጋለሁ፣ ደምና ውሃም ከጎኔ ይፈሳል አላት። ሌላም ብዙ ምስጢርን ነገራትና አጽናንቶ አረጋጋት። ከዚህም በኋላ ጌታችን ወደ ቅዱስ ዮሐንስ ራስ መለስ ብሎ እንዲህ በማለት ስልጣን ሰጣት። እነሆ መንፈስሽን በራስሽ ውስጥ አድርጃለሁ፣ በሰማይም የምትበሪበት እንደ ንስር ክንፍ ሰጥቼሻለሁና እንደ ንስር በሰማይ እየበረርሽ በዓለም ሁሉ እየዞርሽ የሄሮድስንና የሄሮዳዳን ኃጢአት ግለጭባቸው። እስከ 15 ዓመት ድረስ ገቢረ ታምራት የምታደርጊበት ኃይልን መንፈሴን በራስሽ ውስጥ አደርጋለሁ አላት። ዳግመኛም ጌታችን ዮሐንስ እኔም ከ3 ዓመት በኋላ ለአዳም የሰጠሁትን ተስፋ ፈጽሜ በመሞቴ ወደ ሲኦል ወርጄ ነፍሳትን ከዲያብሎስ እጅ ማርኬ በሦስተኛው ቀን ከሙታን ተለይቼ ተነስቼ ወደ ባሕሪ ክብሬ ተመልሼ ወደ ሰማይ አርጋለሁ። አርጌ በአባቴ ቀኝ በተቀመጥኩ ጊዜ ከ15 ዓመት በኋላ እርጉም ሄሮድስ ካስፈጃቸው ከተናናሾቹ ሕፃናት ጋር ትሆይን ዘንድ በአባቴ ፍቃድ ራስህን ተሸክመው ወደ አባት ወደ ዘካርያስ ያመጧት ዘንድ እኔ መላእክትን አዛቸዋለሁ። ዛሬ ግን ነፍስህን በእኔ ቀኝ በአባት በዘካርያስ አጠገብ አኑሪያታለሁ። መንፈስም እስከ 15 ዓመት በራስህ ውስጥ እንድትኖር አዝዣለሁ። ሥጋህም በነቢዩ በኤልሳ ከኤልሳ ጋር እንዲቀመጥ አድርጌዋለሁ አለው። ከዚህም በኋላ ጌታችን እንዳዘዛት የመጥምቀ መለኮት ቅዱስ ዮሐንስ ራስ እንደ ንስር በአየር ላይ እየበረረች የምታስተምር ሆነች። ከምስራቅ በኩል ሂዳ በአረብ አገር ውስጥ በሰማይ ላይ ስታስተምር ጥቅምት 30 ቀን በግልጽ ታየች። ነጋዴዎች ድምጿን ሰምተውና አይተዋት እጅግ ተደስተው ገንዘባቸውን ሁሉ ጥለው የቅዱስ ዮሐንስን ራስ ለመያዝ ሰውነታቸውን ብዙ አደከሙ። ነገር ግን ለመያዝ አልተቻላቸውም። ከዚህም በኋላ ከሰማይ የምትያዝበት ጊዜ ስለደረሰ ሰውነታቸውን አታድክሙ የሚል ድምፅ ከሰማይ ስለመጣላቸው መፈለጋቸውን ተው።
የቅዱስ ዮሐንስም ራስ 15 ዓመት ስታስተምር ኑራ ሚያዝያ 15 ቀን በአረብ አገር አረፈች። የታዘዙ ቅዱሳን መላእክት መጥተው ከቅዱስ ዮሐንስ ራስ ከተባረኩ በኋላ በታላቅ ዝማሬ እያመሰገኑ ወስደው በነቢዩ በኤልሳዕ መቃብር ውስጥ አብረው ቀበሯት። ቅዱሳን ነፍሳትም እያመሰገኑ ወደ ሰማይ አሳረጓት። በዚያም በስሉስ ቅዱስ ዙፋን ፊት ወድቃ ከሰገደች በኋላ አባቷ ዘካርያስና እናቷ ኤልሳቤጥን እጅ ነሳቻቸው። ከዚያም በኋላ በሦስተኛው ሰማይ ውስጥ ተቀመጠች። ጌታችን ሦስቱን ሰማይ ሰማያት ርስት ጉልት አድርጎ ሰጥቷታልና። መጥምቀ መለኮት ቅዱስ ዮሐንስ መላ ዘመኑ 45 ዓመት ከ8 ወር ከ2 ዓመት ነው። በእናቱ በአባቱ ቤት ተቀመጠ። 28 ዓመት በበረሃ ብቻውን ኖረ። 8 ወር እርጉም ሄሮድስን አንገቱን ካስቆረጠው በፊት ሲያስተምር ቆየ። 15 ዓመት አንገቱ ከተቆረጠች በኋላ በዓለም ዙሮ እያስተማረ ኖረ። ይህች እጅግ የከበረች የመጥምቀ መለኮት ቅዱስ ዮሐንስ ራስ በስድስት ሀገር ኢትዮጵያ ውስጥ ነው የምትገኘው። ይህንንም መጽሐፍ ጤፋ በደንብ ይገልጸዋል። ለስም አጠራሩ ክብር ይግባውና የቅዱሳን አምላክ ልዑል እግዚአብሔር ቅዱስ መስቀሉን በታምራት አባቶቻችን ወደ ሀገራችን እንዲያመጡ ሲያደርግ የብዙ ቅዱሳን አጽምም አብሮ ተሰጥቷል። ከእነዚህም ውስጥ የመጥምቀ መለኮት ቅዱስ ዮሐንስ የከበረች ራሱ አንዷ ናት። እርሷም በግሸን ደብረ ከርቤ በእግዚአብሔር አብ ቤተ መቅደስ ውስጥ በክብር ተቀምጦ ትገኛለች። ወደ ቴደር ዮሐንስ ገዳም ታሪክ እንመለስና በእኒያ አይነ ስውር አባት የተሳለው የመጥምቁ ዮሐንስ ስዕል ይህንን ከላይ ያየነውን ታሪካዊ የሚገልጥ ሆኖ እናገኘዋለን። ለስዕሉም የሰጡት ርዕስ ዜና ምሕረት አርሲ ቅዱስ ዮሐንስ የሚል ነው። የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ መጥምቁ ዮሐንስ እስከ 55 ትውልድ የሚደረግለት ቃል ኪዳን የተሰጠው ሲሆን በተለይም ገድሉ በሚነበብበት ውሃ ላይ ብዙ ታምር እንደሚሰራ በማይታበል ቃል ኪዳን አጽንቶታል። ከዚህም መሰረት በቴድረር ዮሐንስ ገዳም ውስጥ በወርሃዊ በዓሉም ወቅት ገድሉ እየተነበበ ክርስቲያኖች ውሃ ይዘው በመሄድ ከሚነበበው ገድል ስር በእምነት በማስቀመጥ ከእርሱ በሚገኘው ረድኤት በረከተ ሥጋ በረከተ ነፍስ ይገኛል። ጌታችን ኢየሱስ ክርስቶስ ለመጥምቁ ዮሐንስ ከሰጠው ድንቅ ቃል ኪዳን ውስጥ እንዲህ የሚል ይገኝበታል። ቤተ ክርስቲያን ከታነጸችበት፣ ስም ከሚጠራበት፣ መታሰቢያን ከሚደረግበት፣ የታምር ዜና ከሚነገርበት፣ የገድል መጽሐፍ ተነቦ ከሚተረጎምበት እኔ በረድኤት ከዚያ እገኛለሁ። ከዚህም ቦታ አልለይም። የገድልህን መጽሐፍ በሚተረጉምበት ቦታ አጋንንት አይደርሱም። ከዚያ ቦታ ሰይጣናት ይርቃሉ። የገድልህን የታምርህን መጽሐፍ የተነበበውን ውሃ እኔ እንደተጠመቅኩበት እንደ ማየ ዮርዳኖስ አደርገዋለሁ። የገድልህን መጽሐፍ በተነበበ ውሃ የተጠመቀበትን ሰው ቢኖር የ80 ዓመት ኃጢአቱን አስተሰርይለታለሁ። ወንዱን የ40 ቀናት ሴቷን የ80 ቀን ሕፃን አደርጋለሁ። እኔ በተጠመቅኩበት ማየ ዮርዳኖስ እንደተጠመቅኩ ሆኖለት ከኃጢአቱ ይነጻል። ሰውም ሆነ እንስሳ ቢታመም በጽኑ እምነት ይደረግልኛል ብሎ አምኖ ያለ ጥርጥር ውሃ አቅርቦ የገድልህን መጽሐፍ በላዩ ላይ አንብቦ የተነበበውን ውሃ ቢጠጣበት ወይም ቢጠጣ ያለ ጥፋት ፈጥኖ ከደዌው ይፈወሳል። የገድልህን መጽሐፍ የተነበበበትን ማየ ጸሎት በቤቱ ውስጥ ቢረጭ ከቤት በረከቱን እመላበታለሁ፣ ተድላ ደስታን ጥጋብን በዚያ ቤት አሳድርበታለሁ። እስከ ዓለምም ድረስ በቤት ውስጥ የእህል መታጣትና ረሃብ፣ የውሃ ጥማት፣ ተላላፊ በሽታ አይገባበትም። ፍጻሜም አላመጣበትም። ገድለ ቅዱስ ዮሐንስ መጥምቁ፣ ደብረ መንክራት ሚጣ ቅዱስ አማኑኤል አንድነት ገዳም የተጻፈ ታሪክ። ነቢዩ ልዑል ካህን ሐዋርያው ሰማዕቱ ገድላዊው ባይታዊው ከሴት ከተወለዱት ውስጥ የሚተካከለው የሌለ መጥምቀ መለኮት ቅዱስ ዮሐንስ በኢትዮጵያ ክልል በሰሜን ሸዋ ዞን በምንጃር ሸንኮራ ወረዳ በሚገኘው በታምረኛ በሸንኮራ ዮሐንስ ገዳም እንዲሁ እጅግ ድንቅ ድንቅ የሆኑ ታምራቶች ሲሰራ በዘመናችን እያየን ነው። ጠበሉንም ያፈለቀው ራሱ መጥምቁ ዮሐንስ ነው። በቦታው ላይ ተገኝተን በሸንኮራ ዮሐንስ ጠበል ዓይነ ስውራን ማየት ሲችል፣ እንካሶች መራመድ ሲችሉ፣ መስማት የተሳናቸው ሲሰሙ አይተናል። ከማይድነው ካንሰርና ከዘመኑ በሽታ ፈጽመው ድነው ምስክርነታቸውን የሰጡ ሰዎች በጣም ብዙዎች ናቸው። ከእነዚህም ታምራት ውስጥ አንዱ መጥምቀ መለኮት ቅዱስ ዮሐንስ ያደረገው ታላቅ ታምር ነው። በባሌ ክፍለ ሀገር የሚኖር አቶ በላይ ደምሴ የሚባሉ ምዕመኑ ሁለቱም ጆሮቻቸው መስማት ተስኖት ነበር። አቅም ስላልነበራቸው ከቦታ ወደ ቦታ ተመላልሰው ወደ ሸንኮራ ቅዱስ ዮሐንስ መምጣት አልቻሉም። ነገር ግን ለማዳን ካለው ናፍቆት የተነሳ አንድ የአካባቢው ወጣት የሸንኮራ ዮሐንስን ጠበል እንደሚያመጣለት ተዋውለው ተስማምተው ታማሚው የነበረው አቶ በላይም የተጠየቁትን ገንዘብ ብር ለመገዳሙ በማውጣት ሰጥተው የሸንኮራ ዮሐንስን ጠበል ለመጠጣትና ለመዳን በተስፋ ጠበቁ። ነገር ግን ያ ወጣት ወደ ሸንኮራ ዮሐንስ ሳይሄድ እነዚያ ባሉበት አካባቢ ባለበት አካባቢ ሰንብቶ ከቆየ በኋላ የሸንኮራ ዮሐንስ ጠበል ሂዶ እንዳመጣ በማስመሰልም ከአካባቢው ፈሳሽ ወንዝ የቀደውን ውሃ ለታማሚው ለአቶ በላይ ደምሴ ሰጣቸው። እሳቸውም ወጣቱን አመስግነው ውሃውን በቅዱስ ዮሐንስ ስም አምነው ጠበሉ ነው ብለው ሲጠጡት ወዲያውኑ ሁለቱም ጆሮቻቸው ተከፍተው መስማት ቻሉ። በአንጻሩ ቅን በቅዱስ ዮሐንስ ስም ያጭበረበረው ወጣት ሁለቱም ጆሮቹ መስማት ተሳናቸው። እርሱም ያደረገውን ነገር በሚስጢር ለነፍስ አባቱ ተናገረ። የንስሐ አባቱም ተጸጽቶ ንስሐ ገብቶ የዮሐንስን ጠበል እንዲጠጣ እንዲጠመቅ መከሩት። ልጁም በምክራቸው መሰረት ወደ ሸንኮራ ዮሐንስ ሂዶ ሱባኤ ይዞ ጠበሉን ሲጠመቅ ሲጠጣ ቆየ። የሸንኮራው ቅዱስ ዮሐንስ በስምህ ከሰራሁት ማታለል ይቅር በለኝ፣ ዳግመኛ አልበድልም እያለ ሲማጸን ጠበሉን ሲጠመቅ ሲጠጣ ከቆየ በኋላ ከ14 ቀን በኋላ ሁለቱም ጆሮቹ ተከፈቱለት። ዳግመኛ ይህ ታላቅ ታምር ተደረገ። ወደ ሄዱሽን ገብረ ዋህድ የሚኖሩት በገጠሪቱ ኢትዮጵያ ሲሆን 16 ዓመት ሙሉ አይነ ስውር ሆኖ ኑረዋል። ወደ መሃል አገር አዲስ አበባ መጥተው ኦፕሬሽን ተደርገው ቢታከሙ ተስፋ የለውም እንዲሁ ይኑሩ ተባሉ። ነገር ግን እርሳቸው እምነታቸው ጽኑ ነበርና ቤተ ክርስቲያን ለመሳለም በሄዱበት ስለ ሸንኮራ ዮሐንስ ታምር ሲወራ ሰምተው አድራሻ ጠይቀው መሪ አስተካክለው ወይም ደግሞ አዘጋጅተው ይዘው ወደ ሸንኮራ ሂደው ቤተ ተከራይተው ጠበሉን መጠመቅ ይጀምራሉ።
መጠመቅ በጀመሩ በስምንተኛው ቀናት ወደ ጠበሉ መውረጃ ገድሉን አቋርጠው እየሄዱ እያለ የጠፋው ዓይናቸው በራሳቸው እርሳቸውም በእልልታ ወደ ቤተ ክርስቲያን ተመልሰው በግቢው ውስጥ እየተንከባለሉ የመጥምቁ ዮሐንስን አምላክ አመሰግኑ፣ ዓይናቸው ስለበራ። የመጥምቁ መለኮት ቅዱስ ዮሐንስ ረድኤት በረከት ይደርብን፣ በጸሎቱ ይማረን፣ አሜን። የሰማነውን በልቦናችን ያሳድርብን። ከመጥምቀ መለኮት ከሰማዕቱ ከነቢዩ ከሐዋርያው ከካህኑ ቅዱስ ዮሐንስ በረከት ረድኤት ያሳትፈን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ስነ ኢየሱስ። ኢትዮጵያዊው ቅዱስ ጻድቅ አቡነ ስነ ኢየሱስ መልአከ ሞት መስከረም 19 ቀን መጥቶ ጊዜ ዕረፍትህ ደርሷል ቢላቸው የቅዱስ ገብርኤልን በዓል ሳላከብር አይሆንም ብለው መልአከ ሞትን ለ3 ወራት ከበራቸው ላይ ገዝተው ያቆሙ ታላቅ አባት ናቸው። ዳግመኛም አቡነ ስነ ኢየሱስ በሰሜን ጎንደር ሀገረ ስብከት በታች አርማጭሆ በሳንጃ ወረዳ ውስጥ የሚገኘውን የቅዱስ ያዕቆብ ገዳሙን ገድመው ያቀኑ ናቸው። ገዳሙም የወርቅ ለብሆ ቅዱስ ያዕቆብ ዘግሙድ አንድነት ገዳም ይባላል። ይኸውም ቅዱስ ያዕቆብ ግሙድ ካዲዎች መካከል አካሉን እጆቹና እግሮቹን እስከ ጭኖቹ ድረስ በየተራ ቆራርጠው ደረቱንና አካሉን ግንድ እስኪመስል ድረስ 42 ቦታ ቆራርጠው በማሰቃየት የገደሉት ታላቅ ሰማዕት ነው። እርሱም በካዲው የፋርስ ንጉሥ ፊት ጌታችን ኢየሱስ ክርስቶስ በከበረ ወንጌሉ በሰፊው በሰው ፊት የሚመሰክርልኝ ብሏልና ስለ እርሱ እመሰክራለሁ። ሰማይና ምድርንም ጨረቃና ፀሐይን የሚታየውንና የማይታየውን የፈጠረውን አምላክ የእግዚአብሔር ልጅ ጌታዬ ኢየሱስ ክርስቶስን አመልከዋለሁ፣ ለእርሱም እሰግድለታለሁ በማለት ስለመሰከረ ንጉሡም እጅግ ተናዶ ደሙ እንደ ውሃ እስኪፈስ ድረስ አስገረፈው። ዳግመኛም ለአማልክቶቹ ስገድ ብሎ ብዙ አሰቃየው። ቅዱስ ያዕቆብም በእምነቱ እንደ ጸና ንጉሡ ሲያውቅ እያንዳንዱን ሕዋሳቱን አካሉን በየዕለቱ እንዲቆርጡትና ተሰቃይቶ እንዲሞት አዘዘ። በንጉሡም ትእዛዝ መሰረት 20ውን የእግሮቹን የእጆቹን ጣቶች በየጊዜው ቆራረጧቸው። ቀጥለውም ክንዶቹንና እግሮቹን እስከ ጭኖቹ ድረስ በየተራ ቆረጡት። እንዲህም እያደረጉ እስከ 42 ቆራርጠው ጣሉት። ወይም ደግሞ 42 ጊዜ ቁራጭ ድረስ በየጥቂቱ እየቆራረጡ አሰቃዩት። ያዕቆብም መላ አካሉ ተቆራርጦ ደረቱና አካሉ እንደ ግንድ ድብልቅልቅ ብሎ በቀረ ጊዜ ነፍሱን ለመስጠት እንደደረሰ አውቆ በዓለም ውስጥ ያሉ ኃጢአተኞች ሰዎችን ሁሉ ይምራቸው ዘንድ ጌታችንን ለመነው። ስለ ዓለም ሁሉ መለመንን በጀመረ ጊዜ እንዲህ አለ። አቤቱ ወደ አንተ የማነሰው አካል አልቀረልኝም፣ ሕዋሳቶቼ ሁሉ ተቆራረጡ፣ በፊቴ የወደቁ ስለሆነ አሁንም ነፍሴን ተቀበል እያለ ልመናውን ወደ ፈጣሪው አቀረበ። ጌታችንም ተገልጦለት ካረጋጋውና ካጽናናው በኋላ ታላቅ ቃል ኪዳን ገባለት። ልጄ አይዞ፣ ሰማዕትነትን ፈጽመሃል፣ ዋጋህንም እኔ እከፍልሃለሁ አለው። ከዚያም በኋላ ከንጉሡ ጭፍሮች አንዱ መጥቶ የቅዱስ ያዕቆብን አንገት በሰይፍ ቆረጠውና ኅዳር 27 ቀን የሰማዕትነቱን ፍጻሜ ሆነ። ረድኤቱ በረከቱ ይደርብን፣ ጸሎቱ ይማረን፣ አሜን። የአቡነ ኢየሱስ ቃል ኪዳን። ጻድቁ ለ3 ዓመታት በአንዲት ዓለት ላይ ቆመው ጸልየዋል። አቡነ ስነ ኢየሱስ ብዙ መናንያን አርድእትን ያፈሩ ታላቅ ሐዋርያ ሲሆኑ በደመና እየተጫኑ ከመጓዝ ጀምሮ በርካታ አስገራሚ ታምራትን በማድረግም ይታወቃሉ። መስከረም 1 ቀን ወደ እርሳቸው የመጣውን መልአከ ሞትን ገዝተው ያቆሙት ጻድቁ አቡነ ስነ ኢየሱስ የቅዱስ ገብርኤልን በዓል ሳላከብር አይሆንም ብለው መልአከ ሞትን ከ3 ወራት በላይ ከበራቸው ላይ ካቆሙትና በዓሉን ካከበሩ በኋላ ታኅሳስ 19 ቀን በሰላም አርፈዋል። እርሳቸውም ግዝት መሰረት መልአከ ሞት ከቆመበት ሳይነቃነቅ መስከረም 1 ቀን እስከ ታኅሳስ 19 ቀን ቆመ። ጻድቁም የቅዱስ ገብርኤልን ዝክር ዘክረው እንደፈጸሙ ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ታኅሳስ 19 ቀን ድንግል እናቱን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያምን፣ እልፍ አእላፋት መላእክትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ የከበሩ መነኮሳትን ሁሉ አስከትሎ በመምጣት አስደናቂ ቃል ኪዳን ገብቶላቸዋል። የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ለአቡነ ስነ ኢየሱስ ከገባላቸው አስደናቂ ቃል ኪዳን ውስጥ እንዲህ የሚል ይገኝበታል። ወዳጄ ስነ ኢየሱስ ሆይ ሰላም ላንተ ይሁን፣ ስለ ስሜ መከራን ተቀበልክ ሲላቸው ጻድቁም በትሕትና እንዳንተ ቸርነት እንጂ እንደኔ ሥራ አይደለም ብለው በፍርሃት በመጨነቅ ወደ ምድር ወደቁ። አምላካችንም ጻድቁን አንስቶ ፍርሃታቸውን ካራቀላቸው በኋላ የከበረች ነፍሳቸውን በተቀደሱ እጆቹ ተቀብሎ ስምህን የጠራውን ዝክርን የዘከረውን በእረፍት ቀን ዕጣን መብራት መባ ያመጣውን አንተ ከገባህበት ዘላለማዊ ፊትህ ቤትህ አገባዋለሁ። ቦታህን ሊሳለም የመጣውን ኢየሩሳሌም እንደሄደ እቆጥርለታለሁ። ለበዓልህ እንጨት የለቀመውን ውሃ የቀዳውን ከንጹሐን አርድእቶችህ እደምረዋለሁ። ከቦታህ የወደቀውን የመታሰቢያህን ፍርፋሪ በእምነት ቢመገብ ሥጋ ወደሙ እንደተቀበለ አደርግለታለሁ። ስራይ የተደረገበት ሰው የመቃብርን አፈር በጥብጦ ቢረጨው ስራዩ እፈታለታለሁ። በሬም ላምም ቢሆን ቢታመምበት ስምን ጠርቶ ቢማጸን የታመሙት እንስሳት ይድናሉ። የእርሱንም በደልና ኃጢአቱን እደመስስለታለሁ። አንተን አምኖ ከቦታ ላይ ቢቀበር ከሰሳ ወቀሳ ሳይኖርበት በክብሬና በመንግስቴ ለዘላለም ከኔ ጋር አኖረዋለሁ። ቦታህን እየረዳ ያረፈውን እንደ ሰማዕቱ ቅዱስ ጊዮርጊስ እቆጥርለታለሁ። ቦታህን አንዲት ቀን ሲያልፍም ቢሆን የረገጠ እስከ 12 ትውልድ እምርለታለሁ በማለት ጌታችን በማይታበል አምላካዊ ቅዱስ ቃል ቃል ኪዳን ገብቶላቸዋል። በምስጋና በእልልታ በክብር በመንግስቱ ወደ ሰማይ አድርጓል። ከዚህም በኋላ ጌታችን ኃጢአታቸውን ለካህን ለመናገር ስለሚያስቸግራቸው ሰዎች ብዙ ነገር አስተምሮአቸዋል። በአቡነ ስነ ኢየሱስ ገዳም ውስጥ ከሚደረጉ ታምራት ውስጥ አንዱ በዓመታዊ መታሰቢያ በዓላቸው ወቅት በዓመት አንድ ቀን ብቻ ፈልቃ የዚያኑ ዕለት መልሳ የምትደርቅ እጅግ ፈዋሽ ጸበል አለች። ይህችውም ግሩም ጸበል ጻድቁ ካረፈበት ከታኅሳስ 19 ቀን በቀር አትፈልቅም። ይኸውም አሁንም ድረስ በተግባር እየታየ ያለ እውነታ ነው። የአቡነ ስነ ኢየሱስ ረድኤት በረከታቸው ይደርብን፣ ጸሎታቸው ይማረን፣ አሜን። ሰማዕታት መዋያን ቀጣይ ታሪክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ በሚያማትብበት ሰዓት የመኮንኑ አንደበት ተከፈተለት። ነገር ግን ወዲያው እስከ ማግስቱ ድረስ ወደ እስር ቤት ውሰዱት ብሎ አዘዘ። በእስር ቤትም ሳለ ወደ እግዚአብሔር ሲጸልይ አደረ። በማግስቱ ሲነጋ መኮንኑ ቅዱስ ፋሲለደስን ወደ ፍርድ አደባባይ አላወጣውም፣ እርሱ ታሞ በቤቱ ተኝቷልና። በአፍራቅያ አገር በጣም ባለጠጋ የሆነ ሁለት ዓይኖቹ የታወሩ ሴት ልጅ ያለችው አንድ ሰው ነበር። ያም ባለጠጋ ተነስቶ ልጁን አስከትሎ ወደ ቅዱስ ፋሲለደስ ዘንድ ወደ እስር ቤት ወሰዳትና በጣም አልቅሶ ጌታችን ኢየሱስ ክርስቶስ እንዳስነሳው 4 ቀን በመቃብር ውስጥ እንደቆየ እንደ አልዓዛር ዛሬም ጌታዬ ይቅርታ ተደረገልኝ፣ የልጄ ዓይኖች ይብሩ አለው። ቅዱስ ፋሲለደስም ሁሉን ቻይ የሆነ ክርስቶስ ልጅህን እንደሚፈውስልህ ታምናለህን? አለው። ባለጸጋውም አዎ፣ በሥራ ሁሉ የሚደንቅ የማዳን ኃይል እንዳለው አምናለሁ አለው። ቅዱስ ፋሲለደስም መልሶ ይህንን የቀናውን ሃይማኖት ከወዴት አገኘኸው ብሎ ያን ጊዜ እጁን ዘርግቶ ፍጥረቱን ሁሉ የያዝክ እግዚአብሔር ሆይ በአምሳልህና ባሪያህ ሰውን የፈጠርክ አንተ ነህ። ድንቅ ጥበብህ ይገለጽ ዘንድ እጹብ የሚያሰኝ ታምራትህን ሰው አይቶ ኃይል፣ ምስጋና፣ ጌትነት ያንተ መሆኑን ያውቅ ዘንድ በፍላጎትህ አንዳንዶቹን አንካሶች፣ ዲዳዎች፣ ዕውሮች ታደርጋቸዋለህ። አቤቱ ጌታዬ አንተ በምድር ድንቅ ሥራን ሠራህ። ድካማችን ስላወክ እኛ ዘወትር በኃጢአት እንወድቃለንና ድንቅ ሥራህን በምድር ያደረግከውን አንተን እንድናምን ነው። ፈጣሪ ሆይ አንተ በመለኮታዊ አፍህ የሰናፍጭ ቅንጣት ያህል ሃይማኖት ያለው ቢኖር ይህንን ተራራ ከዚህ ፈልሰ ወደዚያ ሂድ ቢል ይፈልስለታል፣ ይደረግለታል ብለሃልና። ዛሬም ጌታዬ ፈጣሪ ሆይ በጥበብህ ስለፈጠርሃት ስለዝች ልጅ እለምንሃለሁ። እውር ሆኖ እንደተወለደ ምራቅን እንተፍ ብለህ ዓይኑን እንዳበራህለት ሰው ለእኔ ለባሪያ ጸጋ ሰጥተህ ይህችን ልጅ በእኔ ዘንድ ዓይኖቿ የሚያበራ ሆነው ብርሃንን እንድታይ አድርግልኝ። ሰዎችም ሁሉ ያነ አንተና ያለ ቸር አባት ማያዊ ከሚሆን ያለ መንፈስ ቅዱስ ሌላ አምላክ እንደሌለ ያውቁ ዘንድ ይረዱ ዘንድ ብሎ ጸለየ ቅዱስ ፋሲለደስ። ጸሎቱንም ከፈጸመ በኋላ ምራቁን ወደ መሬት እንትፍ ብሎ ያችን አንስቶ በመስቀል አምሳል ዓይኖቿን በቀባ ጊዜ ዓይኖቿ ቦግ ብለው በሩላትና አየች። ስሟም ክስምያና ይባላል። የአባቷ ስም አቡሚዲዮስ ነው። የእናቷ ስም ዮና ነው። አባቷ የሆነው ሹምም ልጁን ፈጽሞ እንዳየችለት ባየ ጊዜ በግንባሩ ወድቆ ለከበረ ፋሲለደስ ሰገደለት። ለነፍሳችን የድነት መንገድ የሆንከን ድዌዎቻችን የምትፈውስ አንተን የላከልን እግዚአብሔር ይመስገን በማለት ካመሰገነ በኋላ ልጁን ይዞ ኑ እውር የነበረች ልጄን በፋሲለደስ ጸሎት እንደዳነች እዩዋት። እውር የነበረች ልጄ ታይ ዘንድ እነሆ የእግዚአብሔር አገልጋይ ፋሲለደስ በመስቀል ምልክት ዓይኗን ጭቃ ቀብቶ አድኗታልና ብሎ እየመሰከረ ሄደ። የአፍራቅያ ሰዎችም የሹሙ ባለጸጋ ሴት ልጅ ፈጽማ እንደዳነችና ዓይኖቿ እንደበሩላት ባየ ጊዜ በከተማው ያሉ ድውያንን ሁሉ ሰብስበው ወደ ወህኒ ቤት በማምጣት በቅዱስ ፋሲለደስ ፊት አቆሟቸው። አጋንንትም ያደሩባቸውን ሰዎች ሁሉ አመጧቸው። ሰማዕቱም ወደ አምላኩ እየጸለየ ሁሉንም ይፈውሳቸው ነበር። መኮንኑም 30 ቀን እየታመመ ተኝቶ ሰነበተና ከበሽታውም ድኖ በተነሳ ጊዜ ስለ ቅዱስ ፋሲለደስ ቢጠይቅ በእስር ቤት እንዳለና ብዙ ታምራትን እንደሚያደርግ ሕሙማንን እንደሚፈውሳቸው ነገሩት።
መኮንኑም ወር ገብቶ በሰባተኛው ቀን ቅዱስ ፋሲለደስን ወደ ፍርድ አደባባይ አውጥቶ ዳግመኛ ለአማልክት እንዲሰዋ ጠየቀው። እርሱም ክርስቶስን በማመን ቢጸና እንጨት ቢቆርጡበት መጋዝ ሰውነቱን ከወዲያና ከወዲህ እየሳቡ ወጥረው ይዘው በመጋዝ ገዝግዘው ከሁለት ቦታ ቆረጡት። ነፍሱም ከሥጋው ተለየች። ዳግመኛም ሥጋውን በምሳር እየቆራረጡ በብልት በብልት አድርገው በእንጨት ላይ አድርገው በእሳት አቃጠሉት። አመድም ሆነ። ወዲያውኑ ዝናብ ዘንቦ ታላቅ መብረቅና ነጎድጓድ ድንጋጤ ሆነ። ጌታችንም መላእክቱን አስከትሎ በክብር ተገልጾ የቅዱስ ፋሲለደስን ሥጋ ካለበት ተቀምጦ ቅዱስ ፋሲለደስን ቅዱስ ሚካኤልን የወዳጄን የፋሲለደስን ሥጋ ወደ እኔ አቅርብልኝ አለውና በቅዱስ ቃሉ ጠርቶ አስነሳው። የተጋድሎውን ፍጻሜ እንደተቃረበ ነግሮት በመከራ ውስጥ ያለ ሰው ስሙን ቢጠራ ከመከራ ፈጥኖ እንደሚያድነው የምሕረት ቃል ኪዳንን ሰጠው። ፋሲለደስም ወደ መኮንን ዘንድ ሂዶ እነሆ ጌታ ኢየሱስ ክርስቶስ አንተን ከእርሱ ጣዖታት ጋር አሳፍር ዘንድ ከሞት አስነስቶ ልኮኛልና እየኝ። እነሆ እኔን በእንጨት ላይ ዘርግተህ በመጋዝ የቆረጥከኝና በምሳር ራሴንና መላ አጥንቴን የፈለጥከኝ እኔ ፋሲለደስ ነኝ። እነሆ አንተና ንጉሥህ ዲዮቅልጥያኖስ ጣዖቶቻችሁም የምትጠፉበት ጊዜ ደርሷል አለው። የእርሱንም ከሞት መነሳት ያዩ የመኮንኑ ጭፍሮችም ሕዝቡም ሁሉ ያለ ቅዱስ ፋሲለደስ ፈጣሪ ያለ ጌታችን ኢየሱስ ክርስቶስ በቀር በሰማይ ሆነ በምድርም ሌላ አምላክ የለም ብለው ጮኹ። ብዙዎቹም በጌታችን አመኑ። መኮንኑም የዚህ ሀገር ሰዎች ሙሉ ጠፉ፣ ምን ማድረግ ይሻለኛል ብሎ መሳፍንቶቹን ጠየቃቸው። እነርሱም እርሱ ሰውን ሁሉ ያስታልና ራሱን በሰይፍ ቆርጠህ ከእርሱ እረፍ አሉት። ምክራቸውንም ተስማምቶ ቅዱስ ፋሲለደስን በብረት ሰንሰለት አስረው ወደሚሰየፉበት አደባባይ አወጡት። አስቀድመው ከሞት መነሳቱን ያዩ በታምራቱም ያመኑት ብዙ ሕዝቡም ያለ ቅዱስ ፋሲለደስ አምላክ ሌላ አምላክ የለም፣ መኮንኑን በጽሩ ከሃዲ ንጉሥና ከርኩሳን ጣዖቶቻችሁ ጋር ያሳፈረውና ያዋረደው እርሱ ነው። እኛም በእርሱ አምላክ አምነናል። ከእርሱ በፊት እኛን አንገታችን ቆርጠውና በሰማዕትነት እንድንሞት ካላደረግከን እኛ አንተን ከነሰራዊት እናጠፋለን አሉት። መኮንኑም ፈርቶ ያመኑትንና ለሰማዕትነት ራሳቸውን ያዘጋጁትን ሁሉ እንዲሰይፏቸው አዘዘ። ቁጥራቸውም 14,737 የሆኑ ሰዎች መስከረም 9 ቀን በሰማዕትነት አረፉ። ምስክርነታቸውን ፈጸሙ። ከእርሱም በኋላ ቅዱስ ፋሲለደስ ከእነርሱም በኋላ ቅዱስ ፋሲለደስ መስከረም 11 ቀን ሰማዕትነትን በድል ፈጸሙ። የታላቁ ሰማዕት የቅዱስ ፋሲለደስ ረድኤት በረከት ይደርብን፣ በጸሎቱ ይማረን። ጌታችን አምላካችን ኢየሱስ ክርስቶስ ለቅዱስ ፋሲለደስ የገባለት ቃል ኪዳን። በመጨረሻም የቅዱስ ፋሲለደስ ሰውነት በመጋዝ ሰንጥቀው በዚያ ማውጫ ውስጥ ጨምረው ስጋውን በየጥቂቱ ቆራርጠው ከገደሉት በኋላ የተቆራረጠ አካሉን በቅርጫት ውስጥ አድርገው ቅርጫቱን በእሳት አቃጥለው አመድ ባደረጉት ጊዜ ያን ጊዜም ዝናብ መጥቶ የከበረ የቅዱስ ፋሲለደስን አመድ የሆነውን ስጋውን ከበበ። ከባድ ዝናብም ዘነበ። ምድርንም መሰረቶቿን ሁሉ እስኪያናውጽ ድረስ መብረቅና ነጎድጓድ ሆነ። እነሆም ክብር ይግባውና ጌታችን ኢየሱስ ክርስቶስ በኪሩቤል ሰረገላ ተቀምጦ ከሰማይ ወረደ። ሱራፌልም ከእርሱ ጋር መጡ። ሚካኤል በቀኙ ገብርኤል በግራው ነበሩ። ከእርሱም ጋር ክብርት እመቤታችን ድንግል ማርያም መጣች። ጌታችን የቅዱስ ፋሲለደስ ሥጋ ካለበት ሆኖ ሚካኤልን የወዳጄን የፋሲለደስን ሥጋ አቅርብልኝ አለው። መልአኩም ያን ጊዜ አመድ የሆነውን የቅዱስ ፋሲለደስን ሥጋ ለጌታችን አቀረበ። ጌታችንም ወዳጄ ፋሲለደስ ሆይ እነሆ የገድልን መጨረሻ ጊዜ ደርሷልና ተነሳ፣ አትፍራ ብሎ አልዓዛርን ጠርቶ ከሞት ከ4 ቀን በኋላ በስሙ ጠርቶ እንዳዳነው ሁሉ ቅዱስ ፋሲለደስንም በመቃብር ውስጥ ጊዜ ጠራው። ያን ጊዜም ቅዱስ ፋሲለደስ ያለ ጥፋት ተነሳ። ጌታችንም በፊቱ የሕይወት እስትንፋስ እፍ አለበት፣ ከእርሱም ፍርሃት አስወገደ። ካረጋጋውም በኋላ የመረጥኩ ፋሲለደስ ሆይ ንዑድ ክቡር ነህ፣ የአባቴንና የመንፈስ ቅዱስንም ወዳጅ ነህ። አንተና እናቱን ቤቱንና ልጆቹን ሚስቱንና ገንዘቡን ትቶ ያልተከተለኝ ደቀ መዝሙር መሆን አይችልም ያለውን የወንጌልን ቃል ፈጽመሃልና እነሆ በችግሩ ጊዜ በስም የሚለምነኝን ሁሉ ፈጥኜ እንድሰማው ከችግሩም እንዳድነው በራሴ ቃል ገባሁልህ። በመከራ ውስጥ ያሉ ሰው የፋሲለደስ አምላክ ከመከራ አድነኝ ብሎ የለመነኝን ሁሉን የፈጥኜ ጸሎቱን ሰምቼ ከመከራው አድነዋለሁ። በደረቅ ምድር ላይ ይልቁንም በባሕር ውስጥ በመርከብ ሲሄዱ በአንተ ስም በሚለምኑኝ ከነፋስ ማዕበል አድናቸዋለሁ። ወደምታድናቸውም ወደብ አደርሳቸዋለሁ። ሴትም በወሊድ ሕማም ተይዛ በተጨነቀች ጊዜ ያንተን ስም ጠርቶ ብትለምነኝ እኔ ፈጥኜ ጸሎቷን ሰምቼ ያለ ሕማም ፈጥና እንድትወልድ አደርጋታለሁ። በረፍትህ ዕለት እንደ ችሎታው ዝክርን የዘከረ ሰው ሁሉ ነፍሱ ፈጽማ ሲኦልን አታይም። እነሆ በመንግሥተ ሰማያት 3 አክሊላት አዘጋጃለሁ አለው። እግዚአብሔርና የእግዚአብሔር የሆኑ ሁሉ የሚከብሩባት ቅድስት አገራችን ኢትዮጵያ ለእንዲህ አይነቱ ታላቅ ሰማዕት መታሰቢያ ይሆን ዘንድ በስቴ እነቆማ ፋሲለደስ በጣና እነ ምጽሌ ፋሲለደስን ያነጸችው የቅዱስ ፋሲለደስ ስዕላት በኢትዮጵያና በኤርትራ ውስጥ በሚገኙ ታላላቅ ገዳማት ውስጥ በብዛት ይገኛሉ። የቅዱስ ፋሲለደስ ገድል ከመልኩን ጋራ ፔራር የተባለው ተመራማሪ በ113 ዓመታት ከ113 ዓመታት በፊት በ1907 ዓመተ ምህረት አጥንቶ አሳትሞታል። በድጋሚ የሰማዕቱ የቅዱስ ፋሲለደስ በረከት ረድኤት ይደርብን፣ የሰማነውም በልቦናችን ያሳድርብን። አሜን። ይቆየን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዮሐንስ ከማ ዘደብረ ሲና። አቡነ ዮሐንስ ከማ ተብለው የተጠሩ ከ5 በላይ ቅዱሳን አሉ። አቡነ ዮሐንስ ከማ ተብለው የተጠሩ የሁለቱን ቅዱሳን ታሪካቸውን ተመልክተናል። አንደኛው መናኔ መንግስት የሆኑት ግብፃዊው አቡነ ዮሐንስ ከማ ሲሆኑ ዕረፍታቸው ታኅሳስ 5 ቀን ነው። ሁለቱም ኢትዮጵያዊ አቡነ ዮሐንስ ከማ ታላቁን ግብፅ ገዳምን የቆረቆረው አቡነ አሞጽና የአቡነ ቀጸላ ጊዮርጊስ አባት ናቸው። እርሳቸው የቤተ ክርስቲያን ከዋክብት የተባሉ በርካታ ቅዱሳን መነኮሳትን አፍርተዋል። በሰሜን ጎንደር ምድረ ጸለምት በስማቸው የተጠራ ታላቅ ገዳም የሚገኝ ሲሆን የእርሳቸውም ባለረፍታቸው ታኅሳስ 5 ቀን ነው።
የደብረ ሲና አቡነ ዮሐንስ ከማ ትውልዳቸው ሶርያ ነው። በምግባርና በሃይማኖት የተመሰገኑ ታላቅ ጻድቅ ናቸው። ወደ ግብፅ ሂደው ከአባ ጳኩሚስ ምንኩስና ከተቀበሉ በኋላ በአምስተኛው መቶ ክፍለ ዘመን ከብዙ መነኮሳት ጋር ነዋየ ቅዱሳትን ይዘው ወደ ኤርትራ መጡ። ወደ ኤርትራም እንደመጡ ደብረ ሰኒት ወደምትባለው ወደ ደብረ ሲና ሂደው ማህበር አቋቋሙ። ከዚያም ባት ሰርተው እየፈለፈሉ ዋሻዎችንና ውቅር ድንጋዮችን አግኝተው በዚያው በተጋድሎ ኖሩ። ከዚያም በፊት በቦታው ላይ ቤተ ክርስቲያን ስለነበረች ግንቦት 21 ቀን በዚያች ቤተ ክርስቲያን ውስጥ ጸሎት እያደረጉ ክብርት እመቤታችን በደብረ ምጥማቅ ጸሎት አድርገው ሲጨርሱ ተገለጸችላቸው። በተገለጸችበት ሁኔታ በቀኝ በግራ መነኮሳትን፣ ጻድቃንን፣ ሰማዕታትን አስከትላ መጥታ በደብረ ሲና እንደተገለጸች ይታወቃል። አቡነ ዮሐንስ ከማ በደብረ ሲና በተጋድሎ ከቆዩ በኋላ በደቡብና በሰሜን ኤርትራ ተዘዋውረው የከበረች ወንጌልን ሰብከዋል። ከአንድ ቀይ ጀምሮ ደብረ ቢዘን ድረስ በሰጡት አገልግሎት ምክንያት ስለ እርሳቸው ይነገር ነበር። የአካባቢው ሰው አባ ዮኒ ይሏቸው ነበር። ቦታውም ላይ እስከ ቅርብ ጊዜ ድረስ ስውራን ባሕታውያን አባቶች የሚገለጹበት፣ የሚገኙበት፣ የሚገለገሉበት የድንጋይ ደወል ይሰማበት ነበር። ወንዶችና ሴቶች ከጥቅምት ጀምሮ እስከ ኅዳር 5 ቀን ድረስ የአባ ዮሐኒ ቀንዲል በማለት ያመሰግኗቸው ነበር። ይኸውም በሕዝቡ ዘንድ ይህን ያህል ተቀባይነት እንዳላቸው ማሳያ ነው። አምላክን የወለደች ክብርት እመቤታችን ለአቡነ ዮሐንስ ከማ በደብረ ሲና ተገልጻላቸው ከዚህ ቦታ መጥቶ ሰሜን የጠራ ዝክሬን የዘከረ መጥቶ የተሳለመ መቃሬን ጌቴስማኒን እንደተሳለመው አድርገዋለሁ አድርጌም እቆጥርለታለሁ በማለት ቃል ኪዳን ገብታላቸዋለች። ከዚያም ባርካቸው ወደ ሰማይ አረገች። ይህችውም ዕለት ደብረ ምጥማቅ ተባለች። ዳግመኛም ለሁለተኛ ጊዜ ሰኔ 20 ቀን ጌታችን ክብርት እመቤታችንን 12ቱን ሐዋርያት ቅዱስ እስጢፋኖስን ይዟቸው በመውረድ በሀገረ ፊልጵስዩስ ተገልጾ ቀድሶ እንዳቆረበ የመጀመሪያዋ ቤተ ክርስቲያንም እንድትሰራ እንዳደረገ ሁሉ በደብረ ሲናም ተገልጾ እንዲሁ አደረገ። ከዚህም በኋላ በደብረ ሲና ገዳም ግንቦት 21 ቀንና ሰኔ 21 ቀን ክብረ በዓል እንዲሆን ተወሰነ። ምዕመናንም ከአራቱም ማዕዘን መጥተው ድንኳን ሰርተው በዓሉን ያከብራሉ። በዓሉም በሚከበርበት ወቅት ብዙ ድውያን ይፈወሱ ነበር። ይኸውም እስካሁን ድረስ የሚታይ ታምር ነው። የአቡነ ዮሐንስ ከማ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። ሌላው በዚህ በአቡነ ዮሐንስ ከማ ስም የሚጠሩ የደብረ ወገጋን አባ ዮሐንስ ናቸው። ለጊዜው ታሪካቸው በዝርዝር ማግኘት ባይቻልም በስማቸው የተጠራው ደብረ ወገና አባ ዮሐንስ ከማ ገዳም የሚባል ታላቅ ገዳም ከመቀሌ ከተማ በስተደቡብ አቅጣጫ ጥርጊያውን ረጅም መንገድ ከተጓዙ በኋላ 42 ኪሎ ሜትር ርቀት ላይ ይገኛል። በበረሃው ቦታ ላይ በሁለት ወንዞች ተከቦ የሚገኘው ደብረ ወገና አባ ዮሐንስ ከማ ገዳም በተፈጥሯዊ አቀማመጡ አስደናቂ የሆነ ገዳም ነው። የአባ ዮሐንስ በረከት ረድኤት ከሁላችን ጋር ይሁን፣ አሜን።